ዛሬም እንደወትሮ አጠር ያሉ ነገሮችን ወደ እናንተ ጋር ማድረስ ፈልጌ ነው። ያው አገሬን በሚመለከት ማለት ነው። ባለፈው እንግዲህ ሳምንት ከወደ ኢትዮጵያ ከሀገራችን አንድ ዜና ሰምተናል። ይህም ዜና እንግዲህ ሁላችንንም ያናደደ፣ ሁላችንንም እልህ ውስጥ ያስገባ፣ ያስቆጨን ነበረ፣ እንደ ማንኛውም ዜጋ ማለት ነው። ይኸው ምንድን ነው እንግዲህ እኚህ አቦይ ስብሐት የሚባሉ ነባር ታጋይ፣ የትግራይ ነፃ አውጪ ቡድን ዋና አባል የሆኑ ማለት ነው። የ80 ዓመት አዛውንት ያው በፈለጉበት ሰዓት የፈለጉትን ነገር በሚዲያ ላይ ቀርበው ይናገራሉ። ሀይም የሚላቸው የለም፣ ከልካይም የለባቸውም። የሚባል ነገር አንድ የሚባል ነገር አለ። ካረጁ አይበጁ የሚባል ነገር አለ። የእሳቸው ግን በጣም ተንዛዛብኝ። ምክንያቱም እስኪገባኝ ድረስ እድሜ ራሱ ትምህርት ቤት ነው። 80 ዓመት ማለት ትልቅ ነገር ነው። እኚህ ሰውዬ ከእድሜያቸው እንዴት መማር እንደማይችሉ አይገባኝም። ምክንያቱም በየጊዜው የሚሰጡት መግለጫ፣ በራሳቸው ሚዲያ ላይ የሚሰጡት ኢትዮጵያን በተመለከተ በጣም የወረደ የዘቀጠ አስተያየት፣ አመለካከት ማንኛውም ዜጋ የሚያበሳጭ ነው ማለት ነው። ባለፈው ታስታውስ እንደሆነ እኛ ከሌለን፣ ወያኔ ከሌለ፣ የትግራይ ነፃ አውጪ ቡድኖች ከሌለን ኢትዮጵያ ትፈራርሳለች፣ የኢትዮጵያ እጣ እንደ ሶሪያ ይሆናል ሲሉን ነበረ። ባለፈው ሳምንት ደግሞ ኢትዮጵያዊ ታታሪ ሰራተኛ አይደለም፣ የኢትዮጵያውያኖች እንግዳ ተቀባዮችም አይደሉም ብለው ያው አፋቸውን ሞልተው ተናግረዋል። እንደኔ እኔ እንደ ማንኛውም ኢትዮጵያዊ በጣም ነው የተናደድኩት፣ በጣም ነው የተበሳጨሁት። ምክንያቱም እስኪገባኝ ድረስ እነዚህ ሰዎች በተለይ አቦይ ስብሐት ማለት ነው እስካሁን ድረስ እንግዲህ የሚመሩት ያው በደደቢት በጫካ ህጋቸው ነው እና ለኢትዮጵያ በጣም ጥላቻ እንዳላቸው ግልጽ በሆነ አማርኛ ነው እስካሁን ድረስ የሚነግሩን ማለት ነው። እነሱ እንደሚሉት ግን አይደለም። ኢትዮጵያዊ እስኪገባኝ ድረስ በጣም እንግዳ ተቀባዮች ነን፣ በጣም ሰራተኞች ነን። ማስታወስ እንችላለን። እንደው ሌላው ይቅርና ባደግንበት አካባቢ ድሮ ጎረቤት ሲመጣ የእኛን ምግብ ትተን ምግባችንን ሰጥተን ለጎረቤት ወይም ለእንግዳ እንግዳን ተቀብለን አልጋችን ላይ አስተኝተን ጥሩ በሆነ ባህል አክብረን ነበር የምንሸኘው ማለት ነው። ከየት አምጥተው እኚህ አዛውንት ኢትዮጵያዊ እንግዳ ተቀባይ አይደለም እንዳሉ አልገባኝም። እስኪገባኝ ድረስ ድሮ ጥቁር እንግዳ ጥቁር እንግዳ ይመጣብኛል የሚባል ነገር ነበር። ይሄ ነገር ይቀመጥ፣ ድንገት ያልታወቀ እንግዳ ጥቁር እንግዳ ከመጣ የሚባል ነገር ነበረ። ለብቻ እንደውም ጋቢም ታጥፎ አልጋም ከሆነ የተለያዩ ነገሮች የሚቀመጥበት ሁኔታ ነበር በድሮ ጊዜ ማለት ነው እንደምናስታውሰው። አሁንም ጭምር እንግዳ ከመጣ በየትኛውም የኢትዮጵያ ክልል ማለት ነው ሰው የራሱን ትቶ ነው ለእንግዳ አሳልፎ የሚሰጠው፣ እንግዳን አክብሮ ማለት ነው። ምናልባት አቦይ ስብሐት ያው በጫካ ውስጥም ስላደጉ እንደዚህ አይነት የእንግዳ መቀበል ስላላጋጠማቸው አመለካከታቸውም አቦይ ስብሐት በጣም የተንኮል እዛ የደደቢት ውስጥ በነበሩ ጊዜ ማለት ነው የተንኮል ይሄ የተራ የሆነ የዘቀጠ አመለካከት ስላላቸው ያንን ሊያንጸባርቁ ይችላሉ። ግን እስኪገባኝ ድረስ ኢትዮጵያዊነት ኢትዮጵያ ማለት እንግዳን በጣም የሚያከብር፣ እንግዳ ተቀባይ፣ የራሱን ትቶ ለእንግዳ አሳልፎ የሚሰጥ፣ ሚስኪን አክብሮ የሚኖር ሕዝብ ነው። እኚህ ሰውዬ በተለያየ ጊዜ የኢትዮጵያን ሕዝብ ማዋረድ፣ የሚፈልጉ ሰውዬ ናቸው። እንደሚያስቡት ከሆነ እኛ አቦይ ስብሐት ኢትዮጵያዊ ማለት አማራ ይመስላቸዋል መሰል፣ አላውቅም። ምክንያቱም ጸረ አማራ ስለሆኑ ማለት ነው። በአደባባይም ሲሉ እንደሰማነው አማራንና ኦርቶዶክስን አከርካሪውን ሰብረናል ሲሉ ነበረ። ስለዚህ ኢትዮጵያዊነት የሚባለውን ነገር ብቻ እኚህ የ80 ዓመት አዛውንት ባገኙት አጋጣሚ ለማዋረድ፣ አንገታችንን ለማስደፋት ይሞክራሉ። ግን ያ አይደለም። ኢትዮጵያዊነት እስኪገባኝ ድረስ እሳቸው እንዳሉት እንግዳ የማይቀበል ኩሩ ሕዝብ አይደለም። እስኪገባኝ ድረስ እንግዳ ተቀባይ፣ በጣም ኩሩ የሆነ ነው ኢትዮጵያዊነት ማለት ማለት ነው። ኢትዮጵያ ውስጥም እያለሁ አስታውሳለሁ ልጅ ሆኜ፣ እዚህም ደግሞ ከወጣሁኝ በኋላ በውጭ በምንኖርበት ጊዜ አይተናል። መቼስ እመለከታለሁ፣ በዙሪያ ያሉ ሰዎች ከተለያየ ሀገር የመጡ ሰዎች ናቸው። መመልከት እችላለሁ። እንዴት ጥሩ culture እንዳለን እኛ ማለት ነው። እንዴት ሰው እንደምናከብር። እኔ ጋ ነጮች ወይም ደግሞ የሌላ ሰው ሀገር ሰው ከመጣ ምግብ ሰጥቼ በስነ ስርዓት ያደግኩበት ያ ስለሆነ ማለት ነው። እነሱ ጋር ግን ስሄድ they don't care። እየበሉም ከሆኑ ቆይ እንጨርስ ነው የሚሉኝ። ቁጭ ነው የምለው። Share ምናምን ነገር የሚባል ነገር የለም። እነሱ ጋር ሄጄ ማደር ምናምን ወይ አስቀድሜ ነግሬ ካልሆነ በስተቀር እንደዚህ አይነት ነገር አይሰራም እነሱ ጋር። እኔ ጋር ግን in case እንኳን መሽቶ ከመጡ እባካችሁን እደሩ ይመሻል። ይሄ ያደግኩበት ስለሆነ ነው። በእንደዚህ አይነት ስነ ስርዓት ነው ያደግኩት ማለት ነው። እኔ ብቻ ሳልሆን ሁሉም ኢትዮጵያዊ። አቦይ ስብሐት እንደሚሉን እንግዳ አንቀበልም፣ ኩሩ አይደለንም ነው። ምናልባት እኛ አቦይ ስብሐት ለኢትዮጵያ ለእኛ ጥላቻ ስላላቸው የፈለጉትን እንዳሻቸው ሊናገሩ ይችላሉ። ምንም ማለት አይደለም። ማንም ሰው የፈለገውን ነገር እየተነሳ መናገር ይችላል። ግን ታሪክ ይፋረዳል መቼስ። የማይሆን ውሸት መናገር አግባብም አይደለም፣ ጥሩም አይደለም ማለት ነው። Especially ደግሞ እንደዚህ በእድሜ ከገፉ አዛውንት የማይጠበቅ ነገር ነው ማለት ነው። ሌላው ታታሪ አይደሉም፣ ታታሪዎች አይደሉም ብለዋል። የኢትዮጵያ ሕዝብማ በጣም ታታሪ ሕዝብ ነው። ሀገር ውስጥም እያለ ውጭ እያለ፣ ውጭ ሀገር ከየትኛውም ዜጋ ኢትዮጵያዊን መቅጠር ነው የሚፈልጉት። ማንኛውም ቦታ ፋብሪካ ውስጥም ቢካሄድ የጉልበት ስራ ቢካሄድ ማለት ነው። ለምን? ኢትዮጵያዊ ታታሪ ሰራተኛ ነው። ስራውን ያከብራል። ወለም ዘለም አይልም። በዛ ላይ ኩሩ ህዝብ ነው። እንደማንም አይለማመጥም። እኔ በበኩሌ ስራዬን አከብራለሁ። ማንንም አልለማመጥም። ኩሩ ኢትዮጵያዊት ነኝ። ያደግኩበት culture፣ ያደግኩበት ያ ስለሆነ ማለት ነው። ስለዚህ እነዚህ ከእድሜያቸው የማይማሩ እንደፈለጉ እየተነሱ የፈለጋቸውን ነገር እንግዲህ ይናገራሉ። በነገራችን ላይ እንደ እኔ አቦይ ስብሐት በመጀመሪያ እስር ቤት መግባት ያለባቸው እሳቸው ናቸው ባይ ነኝ። ምክንያቱም በጣም የሙስና ቁንጮ ናቸው። ቤተሰቦቻቸውን በጠቅላላ ግማሹን ስልጣን ላይ፣ ግማሹን በንግድ ያሰማሩ፣ ሀገሪቷን እየበዘበዙ ያሉ ጸረ ኢትዮጵያውያኖች እነሱና ቤተሰቦቻቸው፣ የእሱ ቤተሰቦች ናቸው ማለት ነው። ስለዚህ እነዚህ ግለሰቦች ናቸው እንግዲህ እኛን አንገታችንን ለማስደፋት የማይሆን የውሸት ታሪክ፣ የሌለ ታሪክ እየነገሩ ነው ያሉት ማለት ነው። ሲላቸው ደግሞ ኢትዮጵያ የታወቀችው በኢህአዴግ ዘመን ነው ይሉናል። ኢትዮጵያማ በኢህአዴግ ዘመን ምን ትታወቃለች? ተዋረደች እንጂ። እስኪገባኝ ድረስ ኢትዮጵያ ወያኔዎች እንደሚሉት አሁን የታወቀች ታሪኳ የ100 ዓመት ታሪክ ሳይሆን ኢትዮጵያ በመጽሐፍ ቅዱስ በተለያዩ ቦታዎች የተጠቀሰች ጥንታዊ ሀገር ናት፣ እስኪገባኝ ድረስ ማለት ነው።
አሁን ወያኔ ከመጣ የታወቀች ሀገር አይደለችም። ቅድም እንዳልኩት ወያኔ ከመጣ 25 26 ዓመት ኢትዮጵያ የተዋረደች፣ ልጆቿ በየስደቱ በየባህሩ ሬሳቸው የተጣለ፣ በየአረብ ሀገራት ኢትዮጵያዊ የሚሰቃይ፣ የተማረው ኃይል የሚሰደድበት፣ ከመቼም ጊዜ በላይ ህዝብ እየተራበ ያለበት፣ ሀገራችን የተዋረደችበት ጊዜ ነው። ወያኔዎች እንደሚሉን ኢትዮጵያ የታወቀችው ወያኔ ከመጣ አይደለም። ስለዚህ እነዚህ ጸረ ኢትዮጵያውያኖች አባይ ስብሃትና መሰሎቻቸው የሀገራችንን ታሪክ ለማጥፋት የውሸት ታሪክ እየጻፉ ማለት ነው፣ የማይሆን ነገር እየተናገሩ ታሪኳን ለማጥፋት ቆርጠው የተነሱ ናቸው። ምንድነው ማድረግ ያለብን? እንደ አንድ ዜጋ ማለት ነው ማድረግ ያለብንን ማድረግ አለብን፣ እነዚህን ለማስወገድ ማለት ነው። እነዚህ ዘረኞች፣ ጎጠኞች ከአንድ ቦታ ብቻ እየመጡ የሀገሪቷን ኢኮኖሚ ተቆጣጥረው የሚገኙ በተለያዩ field በተለያዩ ቦታ ብትሄዱ እነሱ ናቸው። አንድ መስሪያ ቤት ብትሄዱ ለምሳሌ ፈታሿ ሀዳስ ናት፣ ጸሐፊው ዋናው መናጀሩ ሀጎስ ነው። ከአንድ ቦታ የመጡ ስለሆኑ ማለት ነው። በነገራችን ላይ እዚህ ጋር ማተኮር የምፈልገው ነገር አለ። ሁሉም የትግራይ ህዝብ አይደለም፣ አብዛኞቹ ማለት ነው እነሱ ናቸው። ስለዚህ ማድረግ ያለብንን እናድርግ፣ ሀገራችን የሁላችንም እንድትሆን ማለት ነው። በዘር ብቻ በዘር ሳይሆን ሁሉም ኢትዮጵያዊ በመሆኑ ብቻ ከሀገሪቱ አንጡራ ሀብት ተካፋይ የሚሆንበት ሀገር እንድትሆን ማድረግ ያለብንን ነገር እናድርግ ማለት ነው። ምናልባት ወያኔዎች አሁን በዚህ በአፋኝ ህግ መሰረት በአስቸኳይ ጊዜ አዋጁ ያንሰራሩ ቢመስልም የማይሆን ነገር ነው። ህዝቡ ውስጡ የታመቀ ነገር አለ። እያንዳንዱ ቤት እያንዳንዱ ቦታ ብንሄድ ማለት ነው መፈንዳቱ አይቀርም፣ ይፈነዳል። Of course የጊዜ ጉዳይ ነው። ሰውን እየገደሉ እያሰሩ መኖር አይችሉም። እያዋረዱ ታሪካችንን እያዋረዱ አንገታችንን እንድንደፋ እያደረጉ ማለት ነው። ይሄ የማይሆን ነገር ነው። ሁሌ የምለው ነገር ነው። ህዝብን ያሸነፈ መሪ የለም። የጊዜ ጉዳይ ነው። ስለዚህ እነዚህ የትግራይ ነፃ አውጪ ቡድኖች ህዝባችንን እያሰሩ እያንገላቱ አንጡራ ሀብቷን እየዘረፉ እየመነዘበሩ እስካሁን ድረስ ያው እንግዲህ እንደ ሙጫ ተጣብቀው አንላቀቅም ብለዋል። ከዛም ደግሞ አልፎ የማይሆን ታሪክ እንግዲህ እየጻፉም ቢሆን እየተናገሩ እኛን አንገታችንን ለማስደፋት እየሞከሩ ናቸው። ያ የማይሆን ነገር ነው። ስለዚህ ሁለገብ የሆነ ትግል ማድረግ መቻል አለብን ማለት ነው። እነዚህ ጸረ ኢትዮጵያውያኖችን ለማስወገድ የሚያደርጉት ነገር ሊያመን ይገባል፣ እንደ ማንኛውም ዜጋ ማለት ነው። የሚሰሩት ነገር በአሁኑ ሰዓት ሁሉም ነገር በእጃቸው ስለሆነ እንደ ልባቸው እየተነሱ የፈለጉትን ነገር ይናገራሉ፣ የፈለጉትን ሰው ይገላሉ፣ ያስራሉ። ግን እኛ አንድ ከሆንን፣ እኛ ከተባበርን እነዚህን እፍኝ የማይሞሉ የትግራይ ነፃ አውጪ ቡድኖችን ማስቆም መቻል ይኖርብናል ማለት ነው። ስለዚህ ሰሞኑን የማየው ነገር አለ። በፌስቡክ ላይ ያለውን እሰጥ አገባ አቁመን ማለት ነው ትኩረታችንን ማድረግ ያለብን ወያኔዎች ላይ ነው። እነሱ ናቸው እየገደሉን እያሰሩን የሚገኙት በአሁኑ ሰዓት። እንዲሁም ደግሞ የማይሆን ታሪክ የውሸት ታሪክ እየነገሩን ሀገራችንን እንግዲህ በተለይ ኢትዮጵያ የምትባለው ሀገር ስለማይወዷት ገና ኢትዮጵያ ሲሉ ስለሚያንገፈግፋቸው ሀገራችንን እንዳልነበረች ለማድረግ የሚጥሩት ማለት ነው።
ስለዚህ አንድ እንሆን፣ ማድረግ ያለብንን ነገር እንደ ማንኛውም ዜጋ ኃላፊነታችንን እንወጣ ማለት ነው። እነዚህን የትግራይ ነፃ አውጪ ቡድኖችን ለማስቆም የሚያደርጉት ነገር honestly ሊያመን ይገባል፣ እንደ ዜጋ ማለት ነው። ተነስቶ በሰከረ ቁጥር ኢትዮጵያ እንግዳ ተቀባይ፣ ኢትዮጵያኖች እንግዳ ተቀባዮች አይደሉም፣ ታታሪ ሰራተኞች አይደሉም፣ የማይሆን ነገር ሲነገር ሊያመን ይገባል፣ honestly ማለት ነው። ምክንያቱም እውነታው ይሄ አይደለም። የኢትዮጵያ ሕዝብ በድጋሜ ኩሩ ነው። የኢትዮጵያ ሕዝብ እንግዳ ተቀባይ ነው። የኢትዮጵያ ሕዝብ ታታሪ ነው። ምናልባት ድሃ ነን ቢሉ of course ይሄ ድህነታችን የማይካድ ነገር ነው። ግን ደግሞ ድህነታችን፣ ኢትዮጵያ ድህነቷ በመሪዎቿ ነው። ኢትዮጵያ ብዙ አንጡራ ሀብቶች አሏት ያልጠቀመችበት፣ ግን ጥሩ መሪ አላገኘችም። ያገኘችው መሪ ይኸው፣ እነዚህንም ማየት እንችላለን። ለራሳቸው የሚያስቡ፣ አንጡራ ሀብቷን የሚበጠብጡ ጨካኝ አረመኔዎች አግኝታ ነው እንጂ ኢትዮጵያ በጣም ብዙ ሀብት ያላት ሀገር ናት። ግን ደግሞ የማይሆን ነገር ከሚሉና አቦይ ስብሐት ደሃ ናት ቢሉ it's okay። የሆነ ሆኖ ግን እባካችሁን አንድ እንሁን። የፌስቡክ ሰጣ ገባን ማስቆም ካለብን አስቁመን ትኩረታችንን የትግራይ ነፃ አውጪ ቡድኖች ላይ ብናደርግ መልካም ነው ባይ ነኝ። ይቺን ወደ እናንተ ጋር አድረስ ብዬ ነው። ምክንያቱም ሰሞኑን ትንሽ በጣም ስለተናደድኩኝ ነው የሚሉት ነገር ትንሽ መንፈስ ስለሚረብሽ ማለት ነው። እንደ ማንኛውም ዜጋ ይችን እናንተ ጋር ላድረስ ብዬ ነው። ጥያቄ ካላችሁ ጠይቁኝ። ከሌለ ግን ያው በሌላ ቪዲዮ ደግሞ እንገናኛለን ማለት ነው። ሳምሶን ይመር፣ ትክክል ሰብሊ፣ please አንድ እንሁን ይላል። ትክክል፣ እኔ የምለው ይሄንን ነው። አንድ እንሁን። ምናልባት በሀሳብ ላንስማማ እንችላለን። ሁላችንም የተለያየ አመለካከት ሊኖረን ይችላል። ግን ደግሞ ያንን አመለካከት ወደ አንድ አጥበን ወደ አንድ መተን የጋራ ጠላት የሆነውን የትግራይ ነፃ አውጪ ቡድኖችን መታገል ይኖርብናል ማለት ነው። ከአንተ ጋር እስማማለሁኝ ሳሚ። ጥያቄ ከሌላችሁ ከማብቃቴ በፊት ቅድም የጀመርኩትን የጋሽ ጥላሁን ሙዚቃ እንትን ልበላችሁ፣ ልጋብዛችሁ እስኪ። Okay፣ አሌክስ አማራ መደራጀት አለበት። Okay፣ እዛ ላይ ደግሞ ትንሽ እንትን ልበል ቆይ። አሌክስ፣ በሀሳብህ እስማማለሁ። አማራ መደራጀት አለበት። ትክክል። ግን አማራ ሲደራጅ ኢትዮጵያዊነቱን አስቀድሞ መደራጀት አለበት ባይ ነኝ። ምክንያቱም ኢትዮጵያዊነቱን ያስቀደመ ትውልድ ሁሌም አሸናፊ ነውና ማለት ነው። በአሁን ሰዓት ባለፈውም ተናግሬያለሁ፣ በርካታ በአማራ ስም የተቋቋሙ ተቋማቶች አሉ። ከ7 ወደ 8 ናቸው መሰለኝ። ግማሾቹ በወያኔዎች የተቋቋሙ ናቸው። ስለዚህ የአማራን ሕዝብ የሚወክሉ አይደሉም ማለት ነው። የትኞቹ ናቸው ትክክለኞቹ? ኢትዮጵያ ውስጥ ላለው አማራ፣ ለተገደለው፣ እየተገደለ ላለው፣ እየታሰረ እየተሰደደ ላለው አማራ የትኛው ነው ደራሽ ብለን ራሳችንን ጠይቀን መርዳት ያለብንን የአማራ መደራጀት፣ የአማራ ድርጅት መርዳት አለብን ማለት ነው። በዚህ አጋጣሚም የተለያዩ የአማራ ተቋማቶች አሉ። ቅድም እንዳልኩት እንግዲህ እናንተ ተቋማቶች ወደ አንድ መታችሁ አንድ የሆነ ጠንካራ የአማራ ተቋም ብታቋቁሙ መልካም ነው ባይ ነኝ። Okay፣ ሳምሶን ይመር፣ thank you ሰብለ፣ የሀብታሙ ጉዳይ ይላል። እሺ፣ አነሳለሁኝ።
Okay, yeah, እንደምታስታውሱት ያው ሀብታሙ አያሌው በኢትዮጵያ እንግዲህ በጣም ብዙ በዚህ በወያኔ ሀሳቡን በነፃ በመግለጹ፣ ለኢትዮጵያ ተቆርቋሪ በመሆኑ በዚህ በወያኔ በጣም ብዙ እንግልት የደረሰበት ነው። እስር የተዳረገ ነው። በአሁኑ ሰዓት እንግዲህ በአሜሪካ ሀገር ይገኛል። I think account ቁጥር ተከፍቷል መሰለኝ ለሱ፣ እርግጠኛ አይደለሁም። እኔ ጋ የለም የ account ቁጥሩ፣ ግን መርዳት ከቻልን እባካችሁን ለሕክምና የሚሆነውን ወጪ መሸፈን ስላለብን ለወገን ደራሽ ወገን ስለሆነ በዚህ አጋጣሚ የምንችለውን ነገር ለሀብታሙ እባካችሁን እንርዳ። ትንሽም ሳንቲም ብትሆን ተጠራቅሞ ተጠራቅሞ መፍትሄ ያመጣልና ነው ማለት ነው። ምክንያቱም እዚህ በአሜሪካ ነው የሚገኘው። ቅድም እንዳልኩት ያው በህመም ላይ ነው ያለው ማለት ነው። ስለዚህ እባካችሁን እንድረስለት፣ ማድረግ ያለብንን ለሱም እናደርግ ማለት ነው። ሳሚ፣ ያው አስተላልፌያለሁኝ። ሌላ ጥያቄ ካለክ ጠይቀኝ።
እወድሽ ነበረ አደራ ያልኩሽ ቃል ምነው ተሰበረ?
ምንድን ነው የሚለው? ተሃ ሳምሩ፣ ስለ ኦሮሞና ሲዳማ ትግል አመለካከትሽ ምንድን ነው የሚል ጥያቄ አለ። እኔ ማንም ወያኔን የሚታገል ታገላለሁ የሚል ተቋምም ቢሆን ድርጅት ደጋፊ ነኝ። ጥሩ ነው። ወያኔዎች መታገል አለብን። ባገኘነው አቅጣጫ፣ ባገኘነው ቀዳዳ ሁሉ እነዚህን ጸረ ኢትዮጵያውያኖች ማለት ነው መታገል መቻል አለብን። ስለዚህ እኔ ደስ ነው የሚለኝ ማንም ወያኔን እታገላለሁ ብሎ ከተነሳ፣ I swear to God፣ ሴጣንም ከሆነ ደጋፊ ነኝ። እንትን እንዳትታዘቡኝ ይሄን ያክል ማለት ነው እንግዲህ። ስለዚህ አይደለም ኦሮሞና ሲዳማ አይደለም ማለት ነው። Okay, ሳምሰኒ ሞር account number በፌስቡክ እንለቀዋለን። እሺ፣ የሀብታሙን account number በፌስቡክ ማግኘት ትችላላችሁ፣ መርዳት ለምትፈልጉ ማለት ነው። የሕክምና ወጪውን በድጋሚ ለመሸፈን የእኛን እርዳታ ይፈልጋል ሀብታሙ። ስለዚህ እጃችንን እንዘርጋ። ስለዚህ በድጋሚ አንድ እንሁን፣ ለወገኖቻችን እንድረስ፣ ማድረግ ያለብንን እናድርግ ማለት ነው። ጥያቄ ከሌላችሁ በቃ እስኪ let me check። እባካችሁ አትደውሉ። በነገራችን ላይ አንድነታችን ለወያኔ ውድቀት የሚል ነገር አለ። አዎ፣ አንድነታችን ለወያኔ ውድቀት ነው። እሱ ልክ ነው። በጣም አንድ ከሆነን እነዚህ እፍኝ የማይሞሉ የትግራይ ነፃ አውጪ ቡድኖች የትም እንደማይደርሱ ነው። ግን እነሱ በጣም ከፋፍለውን እርስ በራሳችን እያጋጩ እድሜያቸውን ያራዝማሉ ማለት ነው። ስለዚህ ወደ አንድነት መምጣት፣ መተባበር፣ በገንዘብም በአቅምም ማድረግ ያለብን ነገር ሁሉ እናድርግ። Okay፣ ሌላ ኢትዮጵያዊነት ክብር ነው። Of course፣ በጣም እንዴ፣ በጣም ኢትዮጵያዊነት ክብር ነው።
ከየትም የማይገኝ፣ ማንም ሊሰጠን፣ ሊወስድብን፣ ሊሽርብን የማይችል ኢትዮጵያዊነት ማለት ነው። ውስጣችን ነው። ከደማችን ጋር አብሮ፣ ከአጥንታችን ጋር አብሮ የተዋዋደ ነገር ነው። ስለዚህ በጣም ደስ የሚል፣ እኔ እግዚአብሔርን ኢትዮጵያዊት በመሆኔ I'm really happy። ምክንያቱም በቃ ሁሉ ነገር ያደግኩበት አስተዳደጌ፣ ይሄንን የምታውቁት ከሌላ ሀገር ሰው ጋር መኖር ስትችሉ ነው። ምን አይነት ባህል እንዳለን፣ ጥሩ ባህል እንዳለን፣ ጥሩ culture እንዳለን፣ ኩራታችን፣ ስራ ጠንክረን የመስራታችን ወጥተን ከሌላ ሀገር ሰው ጋር ስንኖር ነው የምናውቀው። ስለዚህ ሳሚ ልክ ነህ። በጣም ኢትዮጵያዊነት ክብር ነው። Yeah. ስለዚህ ጥያቄ ካላችሁ ትንሽ እንትን ልበልና በዚህ ሙዚቃ።
የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ። የሌሊት ጨረቃ።
ሚሊዮን አበበ እድሜውን ቅርጥፍ አድርጎ በእድሜ የሚቀልድ ፍንዳታ ሽማግሌ አቦይ ስብሐትን ነው። ለነገሩ ያስብላል። የሚያደርገው ነገር፣ በዚህ እድሜ የሚሰጠው አመለካከት፣ የሚሰጠው አስተያየት ያስብላል። ልክ ነህ።
ዘወትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን የእንባዬ ፏፏቴ መላለሰው ፊቴ።
Okay, straight.
ትዝታሽ ማረከኝ ባይኔ ያየሁሽ።
ጥያቄ ካለ።
እንጉዳይ ነሽ።
Thank you ሰብሌ፣ እንወድሻለን። ምርጥ ኢትዮጵያዊ። Thank you በጣም፣ እሺ።
መዓዛሽም ሽቶ አካል የጨረሰው ፍቅርሽ አሰቃይቶ።
በነገራችን ላይ ባለፈው ተናግሬያለሁ። በጣም የድሮ ሙዚቃዎችን ነው የማዳምጠው። ከድሮ ሙዚቃዎች ደግሞ በጣም የማከብረው ምርጥ ሙዚቀኛ የነበረ ጋሽ ጥላሁን፣ ዶክተር ጥላሁን ገሰሰ ሙዚቃዎቹ በጣም ምርጥ ናቸው። ጥሩ ጥሩ ስራዎችን ነው ትቶልን ያለፈው ማለት ነው። በነገራችን ላይ ጋሽ ጥላሁን ያልዘፈነው ርዕሰ ጉዳይ የለም ማለት ይቻላል። በሁሉም ርዕሰ ጉዳይ ላይ ዘፍነዋል። ስለ ሀገር፣ ስለ ፍቅር፣ ስለ ረሃብ፣ ስለ ጦርነት ያልዳሰሳቸው ርዕሰ ጉዳዮች የሉም። ማጣት የሌለብንን ሰው ነው ያጣነው። የሆነ ሆኖ ግን ያው በሰራቸው ስራዎች ሁሌ ስናነሳው ስናስታውሰው እንኖራለን ማለት ነው። September ኢትዮጵያ፣ ሰላም፣ እንዴት ነው? ጤና ይስጥልኝ። Okay.
ትዝታሽ ማረከኝ ባይኔ ያየሁሽ የባህር ዳር ለምለም እንጉዳይ ነሽ። ቀን ስተክዝ ውዬ ሌሊት እየቃዠ ያንቺ ከኔ ተርፎ ሰሞን ጤና ነሳው። አያስኬድ
በነገራችን ላይ ያው የምትሳደቡ ሰዎች አላችሁ። It's okay፣ ተሳደቡ፣ ችግር የለውም። እኔ I'm really happy ስትሳደቡ ማለት ነው። ቀጥሉ ስድባችሁም ማለት ነው። Okay፣ ማነው አናላይዝ ቪዛ። በነገራችን ላይ አብዛኛችሁ የምትሳደቡት በስማችሁም አይደለም፣ በተለያየ የብዕር ስም እየሰጣችሁ ያላችሁ ናችሁ። ያው ወያኔዎች ያሰማራችሁ ናችሁ። ለህሊናችሁ ሳይሆን ለገንዘብ ተገዝታችሁ የምትኖሩ ስለሆናችሁ፣ ከህሊና በላይን ገንዘብ ያስቀደማችሁ፣ ኢትዮጵያዊነት በፍጹም የማይሰማችሁ አድርባዮች ስለሆናችሁ ለእናንተ እኔ መልስም አልሰጥም። የፈለጋችሁትን ማለትም ትችላላችሁ፣ መሳደብም ትችላላችሁ ማለት ነው።
I know who I am። ስለዚህ ቀጥሉ ስድባችሁም ማለት ነው። ያም ሆነ ይህም ሆነ ግን ወያኔ መውደቁ አይቀርም። ወያኔ ይወድቃል። ወያኔ ሲወድቅ የት እንደምትገቡ እናያለን። Block አድርጊያቸው የሚል ነገር አለ። ዳንኤል ኢትዮጵያ፣ block አላደርጋቸውም። ይናደዱ። እቺ በምለው ነገር ራሱ ይናደዱ፣ ይሳደቡ፣ ይናደዱ። ስራቸውም ስለሆነ I don't care about them። እኔ ለነጻነቴ በተለያዩ ከተሞች የገቢ ማሰባሰቢያ ፕሮግራም በተመለከተ እናውራ ሰብል ይላል። በአምላክ ተስፋዬ ኢትዮጵያ። ልክ ነው። እሺ እናውራ። የገቢ መሰባሰብ መደረግ አለበት። አሁን ኢትዮጵያ ውስጥ በሚካሄደው ማንኛውም ሁለገባዊ ትግል የትግል ትጥቅ መርዳት አለብን። እንዴት ነው የምንረዳው? የአቅማችንን ገንዘብ በማሰባሰብ በማዋጣት ስለሆነ በምንኖርበት ቦታ በ Europe ም ሆነ በአሜሪካም ሆነ የአቅማችንን በማዋጣት ለወገኖቻችን እንዲሁም ደግሞ በረሃ ለገቡት ለቁርጥ ቀን ልጆች መድረስ መቻል አለብን ማለት ነው። ስለዚህ ጥሪ እናድርግ። በ community ያችን አንዳንድ ቦታዎች community እንደሌለው አውቃለሁ። መቼስ የኢትዮጵያ ካፌ አይጠፋም፣ ምግብ ቤት አይጠፋም። እዛም ቢሆን ተገናኝተን ወይም ተገናኝታችሁ መርዳት፣ ገንዘብ መዋጮ ማድረግ ይኖርብናል ማለት ነው። Okay፣ ምንድን ነው የሚለው? Anyways፣ የሚሳደቡ ሰዎች ተሳደቡ፣ ምንም ነገር አይመስለኝም። እኔ አልናደድም፣ በእውነት አልናደድም። በጣም ፈለጋችሁትን ማለት ትችላላችሁ። ቅድም ተናግሬያለሁ። ስራችሁ ነው መሳደብ ማለት ነው። እኔ ኢትዮጵያዊነት ተሰምቶኝ ሳይከፈለኝ የህዝቤ እንግልት እስራት ከመቼም ጊዜ በላይ አንገብግቦኝ አናዶኝ ሀሳቤን ነው የምገልጸው ማለት ነው። ምንም ሳይከፈለኝ በኢትዮጵያዊነቴ ብቻ ማለት ነው። ስለዚህ እናንተ ደግሞ ህሊናችሁን ሽጣችሁ ተከፍላችሁ አድርባይ ሆናችሁ ስለሆነ ተሳደቡ። September ኢትዮጵያ ከፋኝን እንርዳ። እሺ፣ አዎ መርዳት አለብን ከፋኝን። ይሄ የዚህ የጨቋኞች፣ የአፋኞች፣ የወያኔዎች እንግልት እስራት አሟሯቸው ጫካ የገቡ ናቸው። ባሉበት ቦታ መጥቀስ አያስፈልግም። ባሉበት መርዳት ይኖርብናል ማለት ነው። በአምላክ ኢትዮጵያ አገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለአገሬ ምን አደረግኩኝ እንበል ይላል። ትክክል። እኔ እንደዛ ነው የማምነው። ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ እንደ ዜጋ ምንድነው ማድረግ ያለብኝ፣ ምንድነው አስተዋጽኦ ማድረግ ያለብኝ ብለን ራሳችንን ጠይቀን ማለት ነው ለሀገራችን በተለይ በዚህ በቀውጢ ሰዓት መድረስ መቻል ይኖርብናል ማለት ነው። ሀገሬ ለእኔ ምን አደረገች ሳይሆን በድጋሚ እኔ ለሀገሬ ምን አደረግኩላት ብለን ጠይቀን የዜግነት ድርሻችንን እንወጣ። ከነዚህ ሰው በላዎች የትግራይ ነፃ አውጪ ቡድኖች ሀገራችንን እንታደግ ማለት ነው። የዜግነት ድርሻችንን እንወጣ። Okay. Finally, you opened the music for me. Thank you. እሺ፣ ሀና ኢትዮጵያ። እሺ። Finally, okay.
ሳይሞን ሳምሶን ኢትዮጵያ ወያኔዎች ይንጫጩ። አንቺ ስለ ኢትዮጵያዊነት ስለ ሕዝብ ነው እየሰራሽ ያለሽው። በአንቺ ኮርተናል። ሰብሊ ረጅም ዕድሜ ጤና ይስጥሽ። እሺ thank you በጣም ሳሚ አመሰግናለሁ። አንድ ጥያቄ ልጠይቃችሁ። እውነት ለመናገር እንደዚህ አይነት ሙዚቃ ስትሰሙ የሆነ ደስ የሚል ነገር አለ አይደለ? የሆነ በቃ I don't know መግለጽ ይከብዳል። ደስ የሚል ኢትዮጵያዊነት የሚሰማ አንዳንድ ጊዜም የሚያስለቅስ ስሜት ይመጣል። ይሄ ኢትዮጵያዊነታችን ነው። በቃ ኩራታችን፣ ማንነታችን ነው። እንደና አቦይ ስብሐት እንደሚሉን ኢትዮጵያዊነት የሚባል የለም፣ ኢትዮጵያዊነት እንግዳ ተቀባዮች አይደሉም፣ ኢትዮጵያዊነት ታታሪ ሰራተኞች አይደሉም እንደሚሉን ሳይሆን ይሄ ከውስጥ ከደማችን ጋር የተቀላቀለ ነገር ነው። ለምሳሌ እኔ አንድ ሯጭ ኢትዮጵያን ወክሎ ሲሮጥ ሲያሸንፍ ሳይ እግዚአብሔርን በቃ የሆነ ነገር ነው የሚሰማኝ። ከደስታዬ ብዛት ላለቅስም እችላለሁ። ይሄ ኢትዮጵያዊነት ነው። I don't know አንዳንድ ሰዎች ኢትዮጵያዊነትን የሚረዱበት way እኔ ስለማይገባኝ ነው። የሆነ ኢትዮጵያዊነት ማለት ከውስጥ የጠለቀ ትልቅ ነገር ነው እና I don't know። ሀና ኢትዮጵያ, whenever I hear this music, I cry. I love Ethiopia. You see? That's right. The same things feel የማደርገው ማለት ነው።
የጥቁር ዘር አርማ ሰንደቅሽን ያመነ፣ ሰንደቅሽን ያመነ፣ ህብረት ያደመቀው እምነት የጀገነ፣ በቃል ሰንደቅ ዜጋሽ የገነነ፣ የአንድነት ያክብሮት
የሀገር ፍቅር, do you think our struggle and political activities is going forward? Of course. ምንም እንትን የለውም። Of course. Yeah.
ነሽ አብነት ኢትዮጵያ እናት ሀገር ኢትዮጵያ ነሽ እውነት በነፃነት በአንድነት በርትተሽ
በነገራችን ላይ የሀገር ፍቅር ባልከው ላይ ማለት ነው የእኛን የፖለቲካ struggle ም ቢሆን የምናደርገው ነገር ሁሉ ማንም ሰው ወደ ኋላ ሊጎትትብን አይችልምም፣ አይጎትትብን። ማንም ሰው የፈለገውን ነገር ሊል ይችላል። ትግሉን ለማስተጓጎል ማለት ነው ወደ ኋላ ሊጎትቱ ይችላሉ፣ ግን የሚሆን ነገር አይደለም። ይሄ ማለት ነው የብዙ አመት ብሶት ስለሆነ በውጭ ብቻ ሳይሆን በሀገር ውስጥ የሩብ አመት እንግልት፣ እስራት፣ ስደት፣ ስቃይ፣ ሮሮ ስለሆነ ከውስጥ ፈንቅሎ የሚወጣ ነገር ነው። ስለዚህ ማንም ወደ ኋላ ሊጎትትብን አይችልም ማለት ነው። ምክንያቱም የሀገር ፍቅር do you think our struggle and political activity is going forward ላልከው ጥያቄ ማለት ነው። ስለዚህ ወደፊት መራመድ ነው ያለብን። ምንም ነገር ወደኋላ ሊጎትተን አይችልም። ወያኔዎች የማይሰሩት ሴራ የለም። ወደፊት ለመጎተት፣ ወደፊት ወደኋላ ለመጎተት ማለት ነው። በነገራችን ላይ ይሄ ሙዚቃ በጣም ምስጥ ስለሚያደርገኝ concentrate አድርጌ ማውራት አልችልም። Sorry በጣም።
መቼ ነው የምትወልደው? What? Oh my God. እባካችሁን እባካችሁን live ላይ ያለው አትደውሉ። ለማንኛውም እግዚአብሔር አምላክ ኢትዮጵያን ይጠብቅ። ባትሪ እያለቀ ነው። ኢትዮጵያን ይባርክ። ኢትዮጵያ ለዘላለም ትኑር። ማድረግ ያለብን ነገር እናደርግ። ወደፊት እንራመድ። ወደኋላ መጎተት የለም። ሁላችሁም እንግዲህ በያላችሁበት እግዚአብሔር ይጠብቃችሁ። ሰላም ዋሉ።